ጀምር።
ክቡራን፣ የዛሬው ቪዲዮአችን የሚመለከተው የምትክ ወራሽነትን ይመለከታል። ምትክ ወራሽነትን በተመለከተ በጣም ብዙ ጥያቄዎች አሉ። በውርስ ጉዳይም ደጋግሞ የሚያጋጥም ጉዳይ ነው። እናንተም በ comment የጠየቃችሁኝ ሀሳብ ስለሆነ ዛሬ ስለ ምትክ ወራሽነት እናወራለን። ነገር ግን ስለ ምትክ ወራሽነት ከማውራታችን በፊት በእርግጥ የአንድ ሰው ወራሾች እነማን ናቸው የሚለውን ማወቅ አስፈላጊ ነው። ስለዚህ ጉዳያችን ይበልጥ ለማብራራት እንዲረዳን አንድ ምሳሌ እናነሳለን። X የሚባል ሰው አለ። ይሄ ሰው የሚወረስ ሀብት አለው። ከዚህ ዓለም በሞት ተለይቷል። ይሄንን ሰው አያታችሁ አድርጋችሁ ቁጠሩትና ጉዳያችንን እንቀጥላለን። ስለዚህ ይሄንን X የተባለን ሰው የሚወርሱ ሰዎች እነማን ናቸው የሚለውን ጉዳይ ቀድመን እንነጋገራለን። በዚህ መሰረት በሕጉ አንደኛ ደረጃ ወራሽ ተብለው የተመለከቱት የሟች ልጆች ናቸው። የ X ልጆች ናቸው። አንደኛ ደረጃ የሟች ወራሾች ማለት ነው። አያት፣ ቅድመ አያት፣ እናት፣ አባት፣ አክስት፣ አጎት፣ እህት፣ ወንድም፣ ሚስት የሚባል ጣጣ እዚህ ጋር የለም። ሟች ልጆች ካሉት አንደኛ ደረጃ ወራሾች እነሱ ናቸው። ሙሉ የሟችን ንብረት የሚወርሱት እነሱ ናቸው። እነሱ ከሌሉስ፣ ሟች ልጆች ከሌሉትስ፣ ቢኖሩ ሞተው ከሆነስ የሚል ጥያቄ ቀጥሎ ይመጣል። ይሄ በሚሆንበት ጊዜ ቀጥለው የመውረስ መብት ያላቸው የሟች እናትና አባት ናቸው። የሟች እናትና አባት በሕጉ ሁለተኛ ደረጃ ወራሽ ተብለው ይታወቃሉ። እነሱ ከሌሉ የሟች ቅድመ አያቶች ይወርሳሉ። እነሱ ከሌሉ ደግሞ የሟች አያቶች፣ የሟች አያቶች ከሌሉ ደግሞ የሟች ቅድመ አያቶች ይወርሳሉ። ስለዚህ እነዚህ በአራት የዝምድና ደረጃ ላይ የተቀመጡ ሰዎች ናቸው የሟች ወራሾች። እነዚህ ሁሉ ከሌሉ ግን የመጨረሻው የሟች ወራሽ የሚሆነው መንግስት ይሆናል ማለት ነው። ነገር ግን ጥያቄው እዚህ ላይ እነዚህ ቅድም የተዘረዘሩ ሰዎች ብቻ ናቸው ወይ የሟች ወራሾች የሚለው ጥያቄ ነው። የሟች ልጆች፣ የሟች እናትና አባት፣ የሟች አያቶች፣ የሟች ቅድመ አያቶች ብቻ ናቸው ወይ ሟችን የሚወርሱት? እዚህ ላይ ነው እንግዲህ ቅድም በርዕሳችን ላይ የገለጽነው የምትክ ወራሽነት ሀሳብ የሚመጣው። ምትክ ወራሽነት ማለት ምን ማለት ነው? ምንም እንኳን አንተ በቀጥታ ሟችን ባትወርሰው፣ በቀጥታ አያትህን መውረስ ባትችልም፣ በቀጥታ ቅድመ አያትህን መውረስ ባትችልም፣ ነገር ግን የአንድ አያትህን መውረስ ቅድም በዘረዘርናቸው የዝምድና ደረጃዎች ውስጥ ያለ አንተ ልትወርሰው የምትችል ሰው ካለና ያንን ሰው ተክተህ የዛን ሰው መብት ወስደህ በእግሩ ገብተህ ተተክተህ ልትወርስ ትችላለህ። ይሄ እንዴት ነው ስራ ላይ የሚውለው ነው ቀጥሎ የሚመጣው ጥያቄ። ይሄ የሚሆነው ምንድን ነው? አያትህ አለ ወይም X አለ፣ አባትህ አለ። ነገር ግን አባትህ አያትህን ቀድሞ ሞቷል። ነገር ግን አንተን ወልዶ ነው አባትህ ከዚህ ዓለም በሞት የተለየው። እንደዚህ በሚሆንበት ጊዜ እየወረስክ ያለው አባትህን አይደለም። አሁን እያወራን ያለነው ስለ አባትህ የውርስ ሀብት አይደለም፣ ስለ አያትህ የውርስ ሀብት ነው። አባትህንማ በቀጥታ ትወርሰዋለህ። በአባትህ የመጀመሪያ ደረጃ ወራሽ አንተ ነህ። ነገር ግን አያትህን በተመለከተ አንደኛ ደረጃ ወራሽ አይደለህም፣ ሁለተኛም፣ ሶስተኛም አራተኛም ደረጃ ወራሽ አይደለህም። ነገር ግን አንደኛ ደረጃ ወራሽ የሆነው አባትህ አያቱን ቀድሞ ስለሞተ አንተ ትመጣና ምን ትላለህ? ምንም እንኳን አባቴ ከዚህ ዓለም በሞት ቢለይም አባቴ ልጅ ስላለው እኔ ስላለው አባቴን ተክቼ አያቴን እወርሳለሁ ብለህ መጠየቅ ትችላለህ ማለት ነው። እንደዚህ በሚሆንበት ጊዜ ቅድም ያልናቸው ደረጃዎች ይፋለሳሉ። ቅድም እንዳልነው አንደኛ ደረጃን ጨርሰን ወደ ሁለተኛ፣ ከሁለተኛ ወደ ሶስተኛ የምንሄደው መጀመሪያ አንደኛ ደረጃ ላይ ወራሽ እንደሌለ ስናረጋግጥ ነው። ስለዚህ X ልጅ ካለው ልጁ ይወርሳል። ልጅ ከሌለው ደግሞ ተተክቶ መውረስ የሚችል ሰው መኖሩ ይጣራል። ያ ማለት ምን ማለት ነው? ምንም እንኳን የ X ልጅ ከዚህ ዓለም በሞት ቢለይም ወደ እናትና አባት ወይም ወደ ሁለተኛው የመውረሻ ደረጃ ከመሄዳችን በፊት X ተተክቶ ሊወርሰው የሚችል ሰው አለ ወይ ብለን መፈለግ አለብን። በዚህ ሂደት ውስጥ አንተ ተተክቼ አባቴን እወርሳለሁ ብለህ ከመጣህ ወደ ሁለተኛው ደረጃ መሄድ ሳያስፈልግ አንተ ወራሽ ትሆናለህ ማለት ነው። ስለዚህ ከቅድም ከዘረዘርናቸው ሰዎች ውጭ ወራሾች የሚመጡበት መንገድ ነው የምትክ ወራሽነት። እዚህ ላይ ልብ ሊባል የሚገባው አንድ መሰረታዊ ነጥብ አለ። ይሄ መሰረታዊ ነጥብ ምንድን ነው? የምትክ ወራሽነት ሀሳብ ሁልጊዜም የሚመጣው ቀድሞ መሞት ሲኖር ነው። እዚህ ጋር አንተ ምትክ ወራሽ ሆነህ የመጣው አባትህ አያትህን ቀድሞ ስለሞተ እንጂ አባትህ አያትህን ቀድሞ ሳይሞት፣ ለምሳሌ አያትህ በሕይወት እያሉ አባትህ በሕይወት እያለ ነገር ግን አያትህ ቀድመው ሞቱ፣ ቀጥለው ደግሞ የአንተ አባት ቢሞቱ የምትክ ወራሽነት ሀሳብ እዚህ ጋር አይነሳም።
እዚህ ጋር አባትህ አያቱን ቀድሞ ስለሆነ የሞተው፣ አንተ እዚህ ጋር መጠየቅ የምትችለው አባቴ ወርሶ ስለሆነ የሞተው የአባቴን ውርስ ብለህ ነው የምትጠይቀው። እዚህ ጋር ይርጋ አልፎበት አባትህ ተገቢውን መብቱን ሳያስከብር አልፎ ሊሆን ይችላል። ሌሎች ሌሎች መከራከሪያዎች ሊነሱ ይችላሉ። ነገር ግን እዚህ ጋር የወራሽነት መብትን ስትጠይቅ የምትጠይቀው አባቴ ወርሶ ሞቷል ብለህ ነው እንጂ ምትክ ወራሽ ነኝ ብለህ ሊሆን አይችልም ማለት ነው። ቀጥሎ የምትክነት ወራሽ የሚመጣው ልጅም የለም፣ ተተክቶ የሚወርስ ልጅም ከሌለ ቅድም እንዳልነው ወደ የት ነው የምንሄደው? ወደ ሁለተኛ ደረጃ ወራሾች ነው የምንሄደው። እነዛ ሁለተኛ ደረጃ ወራሾች ደግሞ የሟች እናትና አባት ናቸው። እነሱ ካሉ አከተመ። ነገር ግን እነሱ ከሌሉስ? እዚህ ላይ ነው እንግዲህ ወንድምና እህት የሚወራረሱበት ሀሳብ የሚመጣው እዚህ ላይ ነው። ምንም እንኳን የሟች እናትና አባት ከዚህ ዓለም በሞት ቢለዩም ነገር ግን የእነሱ ልጆች፣ ያ ማለት በሌላ አማርኛ የ X ወንድምና እህቶች እናትና አባታቸውን ተክተው ወንድማቸውን እህታቸውን ሊወርሱ ይችላሉ ማለት ነው። እንደዚህ እያልን እስከ ቅድመ አያት ድረስ እንሄዳለን። ስለዚህ የምትክነት ወራሽ ሁልጊዜም ሁለት መሰረታዊ ነገሮችን ይከተላል። አንደኛ ቀድሞ መሞት የሚባል ነገር መኖር አለበት። የሚወረሰው ሰውዬ ቀድሞ፣ አንተ የምትወርሰው ሰውዬ የሚወረሰውን ሰውዬ ቀድሞት ሊሞት ይገባል። አንደኛ። ሁለተኛ ሁልጊዜም ቢሆን ምትክ ሆኖ የሚገባው የጎንዮሽ ዝምድና ያለው ሳይሆን ወደ ታች ዝምድና ያለው ወይም descendant የሆነ የወራሽነት መብት ያለው ሰው ብቻ ነው ማለት ነው። ሌሎች ብዙ አከራካሪ ጉዳዮች አሉ። በሌሎች ቪዲዮዎች ይዤላችሁ እመጣለሁ። ሰላም።
Good.